አዳምጠኝ ወንድሜን፣ አዳምጠኝ አባቴን፣ አዳምጠኝ አጎቴን።
እምቢ በላቸው በለው።
ለይልኝ እናቴን ስሚልኝ።
በጣም አመሰግናለሁ። አርበኛ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም ህዝብ ግንኙነት ክፍል። እንግዲህ አርበኛ ማርሸት፣ የአንድነት ወሬ እየሰማን ነው። ባለፈው አርበኛ ዘመነ ካሴ የአንድነት ጥሪ ካደረገ በኋላ በግራ በቀኝም ያሉት ስለ ጉዳዩ አብዝተው እየተነጋገሩ እንዳለ ነው እየሰማ ነው። ይሄ መልካም ወሬ ምናልባት ተጠናቆ ወደ መሬት ወርዶ የአማራ ህዝብንም በአጠቃላይ ኢትዮጵያ ህዝብንም ከመጣበት መከራ ሊታደግ የሚችል የአንድነት ምዕራፍ የትግል ጊዜ እንደሚመጣ ተስፋ ይደረጋል። እንደው በዚህ ጉዳይ ላይ ማለት የሚቻል ነገር አለ?
በሰፊው እንጂ፣ በሰፊው ማለት ይቻላል መሳይ። ባለፉት 2 ዓመታትና ከዚያ በላይ የአማራ ህዝብ መሪ ድርጅት ወልዶ፣ የተጠና አማራውን የሚመጥን የፖለቲካ ፕሮግራም ተሰርቶ፣ ህዝባዊ mobilization ተደርጎ፣ የአማራ ጠላቶች ተለይተው ፊት ለፊት የምንጋፈጠውን ጠላት በአጭር ጊዜ ውስጥ እንጥለው ዘንድ አማራዊ ድርጅት ማዋለድ ግዴታችን ስለነበረ ለእሱ ላይ በርካታ ጥረት፣ በርካታ በርካታ የሚባል መስዋዕትነት ከፍለናል። እስከ ህይወት መስዋዕትነት ድረስ ከፍለናል። ይሄ ዓለም ያወቀው ፀሐይ የሞቀው ሀቅ ነው። ይህን ድርጅት የማዋለድ ሂደቱን በበርካታ ሁኔታዎች ውስጥ እያለፍን ለመቋጨት ጫፍ ስንደርስ ጣልቃ ገብ እጆች፣ የቡድን ፍላጎቶች፣ የግል ስሜቶች የአማራውን ከፍታ፣ እየተደረገ ያለውን ትግል፣ የአማራው ህዝብ የሚታገለትን ዓላማ፣ ይሄ ትግል የሚደርስበትን ግብ ባላገናዘበ መንገድ ትግሉን በግል ኪስ ለማስገባት በሚደረግ ጥረት ውስጥ ከፍተኛ የሆነ የእርስ በርስ ሽኩቻ ውስጥ፣ ፍልሚያ ውስጥ ነው የቆየ ነው። አሁን ለመጨረሻ ጊዜ እነዚህ ጣልቃ ገብ እጆች ተቆርጠው፣ እነዚህ እኩይና ሰናይ ፍላጎቶች ተገተው፣ ለአማራውና ለትግሉ የሚበጁ ሁነኛ የትግል መስመሮች ብቻ ተሰምረው፣ ሁነኛ በዚህ ቋንቋ ተግባብተን ተነጋግረን አንድ መስመር ለማስመር፣ አንድ አማራ ድርጅት ለመፍጠር ጥሪ እያደረግን ያለ ነው። ስለዚህ መጀመሪያ እንደ ፋኖ እንምከር በሚል ባደረግነው ጥሪ ጣልቃ ገብ እጆች ይወገዱ፣ የቡድን ፍላጎቶችና የጠላት እኩይ ተልእኮች ይቀረፉና እንደ ፋኖ ብቻ ፋኖ ለፋኖ እንምከር ነው። ቀጥሎ ራስ በቅ እንሁን ነው። ራስ በቅነት ማለት ከዚህ በፊት አንተ ጋም አርበኛ አስረስ ማረ ዳምጤ ገልጾታል። እኔም ማብራሪያው ላይ አልሄድበትም። በራስ በቅነት ቋንቋ፣ በራስ በቅነት አካሄድ፣ በራስ በቅነት መርህ ለተሸከምነው የህልውና ትግል ጎጃምም ጎንደርም ሸዋም ወሎም ያለን የፋኖ አመራሮች ብቻችንን ተነጋግረን ራስ በቅ ሆነን ለአማራው የትግል መስመር፣ ለአማራው የህልውና ተጋድሎ፣ ለአማራው ለሚፈልገው ውጤት ጠላታችንን ለመጣል ለማሸነፍ፣ ለአማራም ለኢትዮጵያም የሚበጅ ስርዓት ለመገንባት በቂ እውቀት፣ በቂ ግንዛቤ፣ በቂ አረዳድ ስላለን ራስ በቅ ሆነን ድርጅት ፈጥረን እንጓዝ የሚል ሀሳብ ነው ሁልጊዜ የምናንጸባርቀው። ግን ከዚህ ያልጸዱ እጆች ከመጡ፣ ከዚህ በተቃራኒ የሆነ አሰላለፍና ጎራ ካለ፣ እንደ ፋኖ የማንመክር ከሆነ፣ ራስ በቅነት የማይተገበር ከሆነ፣ ወይም ጣልቃ ገብነት ከበዛበት፣ ወይም የትግሉ መስመር የመንሻፈፍ አካሄድ የሚታይበት መስሎ ከታየን በማንኛውም ጊዜ ከዚህ በፊት እንዳደረግነው በማንኛውም ጊዜ ራሳችንን ገለልተኛ አድርገን disturb ላለማድረግ ወይም bitter ላለመሆን ከፍተኛ ጥረት ስናደርግ ነው የቆየ ነው። አሁንም እናደርጋለን።
ምናልባት እዚህ ላይ አርበኛ ማርሸት፣ ከምንም በላይ የፋኖን አንድነት እንዳይመጣ ያደረገው በእርግጥ ብዙ ውጫዊና ውስጣዊ ተጽዕኖች እንዳሉ ይታወቃል። ግን እኔ ካልመራሁ፣ እኔ መሪ ሆኜ ካልወጣው የሚለው አስተሳሰብ፣ ከትግሉ በላይ ራስን ማስቀደም፣ ከህዝብ በላይ የራስን ስልጣንና ጥቅም ማስቀደም የፋኖ አመራሮች ትልቁ በሽታ እንደሆነ ይታወቃል። እከሌ ነው ያ ነው ብሎ ስም ጠርቶ መጥቀስ አያስፈልግም። ግን የሚያስማማው ነጥብ ከምንም በላይ ሌላው ላይ ጣት መጠንቆል ሳይሆን ራስን መፈተሽ ይገባል። ከትግሉ ማንም የሚበልጥ የለም። ራስን የማስቀደሙ በሽታና አባዜ ነው ይህንን ትግል እየጎተተው ያለው፣ አንድነቱም እንዳይመጣ ያደረገውና ምናልባት ሌላው ላይ እንደው እንደዚህ አይነት ችግር አለ ከማለት ውስጥን ፈትሾ መምጣቱና ካለፉት ስህተቶች ምኑ ጋ ነው የተሰናከል ነው፣ ምኑ ጋ ነው የቆም ነው፣ ምኑ ጋ ነው ክፍተት የነበረው ብሎ ያንን ፈትሾ ከቆመበት መቀጠል የሚቻል ሆኖ ሳለ አሁንም እንደው ሌሎችን በመውቀስና ሌሎችን ተጠያቂ በማድረግ የሚመጣ መፍትሄ የለምና ሁሉም ራሱን ቢፈትሽ የሚለው ነገር ነው። እንግዲህ ከዚህ በኋላ የተጀመረው አንድነት የአንድነት ሂደት፣ ጉዞ፣ ንግግር ዳግም ሌላ ጊዜ ይፈርሳል የሚል ነገር እያስቀመጡ ወደ አንድነቱ መግባት ቂም ይዞ ጸሎት አይነት እንዳይሆንም መጠንቀቅ ያስፈልጋል። እንደው ከዚህ አንጻር ለአንዴና ለመጨረሻ ጊዜ ይህንን ነገር ወደ ጎን አድርጎ ከራስ በላይ የህዝብ ትግል፣ ከራስ በላይ የአማራ ህዝብ ህልውና ይህንን ከምር ከልብ ተቀብሎ መሄድ የሚቻልበት ሁኔታ ነው ህዝቡ እየጠበቀ ያለውና ከዚህ አንጻር ነው ጥያቄውን የሚያነሳው።
ግልጽ እኮ ነው መሳይ፣ አሁን አንተ የምትለው ግልጽ እኮ ነው። አሁን ማህበራዊ ሚዲያ ላይም እንደምንሰማው እንደምናየው በአንድነት ሲባል ዘመነ እኔ ካልመራሁት አለ፣ አስረስ አፈረሰ፣ ማርሸት አደናቀፈ የሚባል narration እኮ ነው የተፈጠረው። ይሄ ግልጽ እኮ ነው። ከምን የመጣ ነው? እነማን አመጡት? እንዴት መጣ? የታወቀ ነገር እኮ ነው ይሄ። አሁን ሌላ በግልጽ ቋንቋ ነው መነጋገር ያለብን። ጎን በጎን ብሎ ማለፍ ወይም አሽሙር ምናምን አይደለም። ይሄ በግልጽ ነው መነገር ያለበት። ይሄ narration ም መሰበር አለበት። እውነታውን መመርመር መታወቅ አለበት። ፋኖ የሚባለው ኃይል አንድ ድርጅት እንዳይፈጥር እኩይ የሆኑ እንቅፋቶች ምን ምን ናቸው ተብሎ ለህዝባችን መነገር አለበት በሚገባው ቋንቋ። ከእውነታው በተቃራኒ የሆነ narration ነው እየተሰራ ያለው። ማንም እኔ ካልመራሁት አላለም፣ ያለም የለም፣ ሊልም አይችልም። እኛ መርህን ያነሳ ነው። ያ መርህ ምንድን ነው ካልከኝ መጀመሪያ እንደ ፋኖ እንምከር የሚለው ፋኖ እንሁን መጀመሪያ ፊት ለፊት እኛ ያለነው ፊት ለፊት እንገናኝ። አንድ ሁለተኛ ራስ በቅ እንሁን፣ እኛ ራሳችንን እንበቃለን፣ ጣልቃ ገብ እጆች ይቆረጡ ነው ያልነው። እነዚህን ሁለት የመርህ ጥያቄዎች የስነ ስርዓት ጥያቄዎች ስናነሳ አይ እኔ ካልመራሁት አለ የሚል narration፣ አማራዊ narration ፈጥሮ ከአማራው ህዝብ ስነ ልቦና መሪዎችን ማውጣት፣ ከታጋዩ እና ከመሪዎች መካከል ልዩነት ለመፍጠር መጋጋጥ ጥቅም የለውም። ሲያረጉ ስላየን ስለከረመብን፣ እሳቱ በረዶው ሲዘንብብን የከረምን እኛ ስለሆን የእኛ ፍላጎት የእኛ መንገድ የእኛ ዓላማ ይሄ ነው ወይ? አይደለም። መሬት ላይ እውነት የብልሽቱ ምንጭ ማን ነው? እንዴት ብልሽት ተፈጠረ? እንዴት ነው ፋኖ እስካሁን አንድ ድርጅት ያልመሰረተው? በማን ምክንያት? እኔ ካልመራሁት በሚል ምክንያት ነው ወይ? አይደለም፣ በፍጹም አይደለም። ከዚህ በተቃራኒ ነው narration ኑ። መሬት ላይ እኛ በሆዳችን ተሸክመ ነው የምንዞረው እሳት ለጠላት አይስጠው የሚያስብል እሳት ነው ተሸክመን ያለ ነው። ሀቁ ሌላ ነው። መራራ እውነት ሌላ ነው። እኛ ትዕግስተኛ ስለሆን፣ እኛ ብርቱ ሰዎች ስለሆን ተሸክመን ስላለን ነው መሳይ። ስለዚህ ሀቁ ነው መነገር ያለበት።
በእርግጥ ሀቁ መነገር አለበት። ያም ነው ሀቁ ነው፣ እውነት ነው ሀርነት የሚያወጣው፣ እውነት ነው ነጻነትን የሚሰጠውና አንዳንድ ጊዜ ወደ ራስን መመልከት ጥሩ ነው የሚለውን የሚያነሳውት እናንተም ጋር ያለውን ክፍተት በደንብ ማየት አለባችሁ። አዎ በሌላውም ዘንድ እናንተን መውቀስ እናንተም ሌላው መውቀስ ይህንን ለውጥ ሊያመጣ አይችልም። ስለዚህ መሆን ያለበት ራስንም መመልከት ነው። ከአንድም ሁለት ጊዜ የተመሰረቱ ድርጅቶች ምንድን ነው የተሰናከሉት፣ ለምንድን ነው አንድነቱ የጠፋ የሚለውን በቅድሚያ ራስን ለራስ ጥሞና ወስዶ በደንብ መፈተሽና የራስን ስህተት ማረም ይገባል። ከዛ ነው የሚጀምረው። ብልህነትም አዋቂነትም ለሌላው ማሰብም የሚጀምረው መጀመሪያ ራስን በመመልከትና የራስን ችግር በመፈተሽ ነው። አሁንም ሌላው ላይ የሚደረግ ስሞታና ወቀሳ ወደ መፍትሄ አያመጣም ከሚል ነው። ይህንን እንዳላችሁት በውስጥ ዘግታችሁ እንደምትነጋገሩ እንደምትጨርሱት ተስፋ አደርጋለሁ። የኢትዮጵያ ሕዝብም የአማራ ሕዝብም የሚጠብቀው ይህንን ትጋታችሁ ነው። እውነት ሕዝቡ ትዕግስቱ እያለቀ ነው። በከፍተኛ ደረጃ ለፋኖ ድል ሰጥቷል። ህይወቱም በገንዘቡም በጉልበቱም በሁሉም ነገር ከጎናችሁ ቆሟል። ግን በዛ መጠን መሪዎቹን እያገኘ አይደለም። በትንንሽ ነገሮች ወንዝ ዳር መለያየት፣ መንገድ ላይ ነው መጣላት፣ መፋታት፣ እንዲህ አይነቱ ነገር ተደጋግሞ ከእናንተ ከመሪዎቹ እያየ ነውና ይህንን ነገር በጋራ እከሌ ያኛው ይሄኛው ማለት የሚያስፈልግ አይደለም። እውነት ለመናገር 2017 የፋኖ አመት ነው ብሎ ጀምሯል። 2017 እያለቀ ነው። 2018ም ተመሳሳይ እንዳይሆን ይህንኑ ነገር በደንብ ከልብ አስባችሁ እንዲሆን ነው። እንግዲህ ይሄ ትግሉን የትኛው መልኩ እየደገፍን ያለ ነው። የትግሉን ፍሬ የኢትዮጵያ ሕዝብ እንዲያይ በምንችለው ሁሉ ከጎናችሁ ለቆምን በሙሉ ሊያስደስተን የሚችለው የእናንተ አንድነት ብቻ ነው የሚለው ነው። ለማንኛውም በጣም ነው ማመሰግነው። የመጨረሻ መልእክት ካለ?
አንድ ግን መሳይ፣ አንድ ህዝባችን እንዲረዳው የምንፈልገው አንድ ቁልፍ ጉዳይ አለ። ትልቁ በሽታ የኛ ማህበረሰባችን ላይ ትልቁ በሽታ የመጀመሪያው ጅምላ ፍረጃ ነው። በቃ ጅምላ ፍረጃ ትልቁ በሽታችን ነው። በጅምላ የሚመራው ነፃ አውጪውን ቁጭ ብሎ ሲረግም የሚውል ትውልድ አያስፈልገንም። ነፃ አውጪውን የሚረግም አእምሮም የተረገመ ነው፣ አያስፈልገንም። ስለዚህ ጅምላ ፍረጃ መቆም አለበት። ወደ መርህ፣ ወደ እውነት፣ ወደ investigation መመጣት አለበት። ወደ ሀቅ ምርመራ፣ ሀቅ ወደ እውነት ፍለጋ መመጣት አለበት። አንድ ሁለተኛ፣ ወደ ጥቅል እምነት መሄድ የለበትም ህዝባችን። በጥቅሉ ሊያምን አይገባውም ሁኔታዎችን። አሁን አንተ ቅድም ስታወራኝ ህዝባችን ተስፋ ቆርጦ ላለመጥፋት እየታገለ ያለ ህዝብ በማን ነው ተስፋ የሚቆርጠው? ለምንድን ነው ተስፋ የሚቆርጠው? ምን ሆኖ ነው ተስፋ የሚቆርጠው? አጥፊ ስርዓት እኮ ዓለም ያፈራችውን የጦር መሳሪያ ሁሉ እላዩ ላይ እያዘነበበት ነው ያለው ስርዓቱ። ስለዚህ ለምንድን ነው ተስፋ የሚቆርጠው ህዝቡ? ምን ለመሆን ከናካቴው ከገጸ ምድር ለመጥፋት እንደነ ፍልስጤም እንደነ ሶሪያ ህዝብ አገሩን ጥሎ አገሩን አፈራርሶ ለመሄድ ለመሸሽ በባህር ገብቶ ለማለቅ። ስለዚህ ጥቅል እምነትና ጅምላ ፍረጃ የህዝባችን መሰረታዊ በሽታዎች ሆነው አግኝተናቸዋል። ከእነዚህ ህዝባችን ሊታቀብ ይገባዋል። ይሄንን ሚዲያ የሚከታተል ሁሉም undermine ሊያደርገው ይገባል። እኛ አንድነት ለመፍጠር ከማንኛውም ጊዜ በላይ ሞተን ማሳየት እንችላለን። ሞተን ማሳይተናል። አሁንም ሞተን ማሳየት እንችላለን። እኛ ዝግጁ ነን። ጅምላ ፍረጃው ምንድን ነው? ዘመነ ካሴ እኔ ካልመራሁት ብሎ አስረሳ ፍርሶት፣ ማርሸት አደናቅፎት፣ ይሄ ነው narration ኑ። ይሄ ነው በሽታው። አንድ ጥቅል እምነቱ ምንድን ነው? እነዚህ ሴረኞች ቡድን ይዘው ትንሽ ፋይናንስ ይዘው የመጡ ሴረኞች የሚፈበረኩትን ፕሮፓጋንዳ በጥቅሉ ተቀብሎ ማስተጋባት፣ ለሚሊዮኖች ማድረስ። እነዚህ ሁለት በሽታዎች ሊቆሙ ይገባል። እኛ እውነትን ይዘን ሀቅን ይዘን ትግሉን ጠብቀን ተወልዶ እንዳደረ ሕፃን ልጅ እስትንፋስ እንዳያጥረው ብርድ እንዳይመታው ተንከባክበን ነው ልናሳድግ እየለፋን ያለ ነው። ስለዚህ ህዝባችን ሊነቃ ሊያውቅ ሊመረምር ይገባዋል። አንድነቱ እንዲመጣ አንዱን መዝለፍ፣ አንዱን መንቀፍ፣ አንዱን መስደብ፣ አንዱን ማንጓጠጥ፣ ማሽማቀቅ ሳይሆን አዎንታዊ ድጋፍ መስጠት፣ የሀሳብ አዎንታዊ ድጋፍ መስጠት።
የጊዜ፣ የጉልበት፣ የፋይናንስ አዎንታዊ ድጋፍ መስጠት፣ contribute ማድረግ ነው የሚጠበቅበት ሚዲያውም፣ ህዝባችንም፣ ደጋፊያችንም፣ ሌላውም። ለዚህ ደግሞ እኛ በራችንን መደገፍ ነው ያለበት። ይህን ነው የምለው መሳይ።
በጣም ነው የማመሰግነው አርበኛ ማርሸት ፀሐዩ። እንግዲህ ያው እውነትና ሀቅ እኛ ጋ ነው ያለው ባል ያንን እውነትና ሀቅ ሰው እንዲረዳው በማድረግ ረገድ እንግዲህ የቤት ስራ አለባችሁ ማለት ነው። ያ እውነትና ሀቅ ሌላውን ከጨዋታ ውጭ እንዳያደርግም እንደዚሁ ጥንቃቄ ማድረግ እንዳለባችሁ፣ ምክንያቱም ከምንም በላይ ህዝቡ እየጠበቃችሁ የሚገኘው ዋጋ ከፍላችሁ በዚህ እድሜያችሁ በዚህ በወጣትነት ጊዜያችሁ ዱር በገደል እያላችሁ ያላችሁ ከምንም በላይ ለግል ጥቅማችሁ ቢሆን ኖሮ ስንት ሌላ ቦታ ምቾት ያለበት ቦታ መሆን ትችሉ ነበረ። ግን ያንን ሁሉ መስዋዕት አድርጋችሁ የወጣትነት ጊዜያችሁን ፈጃችሁ ያላችሁበት እየጨረሳችሁ ያላችሁበት የበረሃ ትግል ከምንም በላይ ትርጉም ያለው መሆን ይገባዋል። ትርጉም እንዲሆነው ደግሞ እንዲኖረው ደግሞ ከምንም በላይ እናንተ የምታደርጉት አስተዋጽኦና ትግል ነው የሚወስነውና ከዚህ አንጻር የምታደርጉትን እናከብራለን። ወደፊትም ከጎናችሁ እንቆማለን። በጣም ነው የማመሰግነው። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።